አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ለመላው የእስልምና እምነት ተከታዮች በሙሉ ረመዳን ከሪም፣ ረመዳን ወር ጾሙን በሰላም ጹመን የምናጠናቅቅበት ይሆንልን ስል መልካም ምኞቴን እገልጻለሁ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ። ይህም የርዕሳችን ስደት በእኛ ይብቃ የሚል ነው። ምክንያቱም አሁንም ተጓዦች አላቆሙ፣ እየመጡ ነው እና ምናልባት በዚህ በሚዲያ በኩል ለአድማጮች ጆሮ የሚደርስልን ከሆነ ከተመለከቱትና ካዩት ስደት በእኛ ይብቃ ብለን የተወሰኑ ዩቱበሮች ጋር ተመካክረን ዛሬ ወደ እናንተ እንዳቀርበው እድሉን ሰጥተውኛል። እና ስደት በእኛ ይብቃ ያልንበት ምክንያት አሁንም በየመንገዱ እየመጡ ሞት፣ እንግልት፣ ብዙ ስቃይና መከራ እያዩ ነው። ሰው መታረም አልቻለም። እና እንዴት ነውስ ይህንን ህዝብ መታደግ የምንችለው? ስንወያይ እስኪ ምናልባት ወደ ሚዲያ ቢለቀቅ እኮ ብዙ አድማጮች ሊያገኙት ሊሰሙት ይችላሉ። ከአድማጮች ጆሮ ከደረሰ አንድም ሁለትም ሶስትም ሰው ልናድን እንችላለን የሚለውን ነገር ተወያይተን ነው ወደ እናንተ ዛሬ ይዤላችሁ የመጣሁት። እንግዲህ ዛሬ ሶስት ዩቱበሮችን አነጋግሬያለሁ። እነሱም የራሳቸውን ከብዙ በትንሹ ያጋጠሟቸውን ችግር፣ የነበራቸውን ስቃይና መከራ ያሳለፉትን እስኪ የኛ እንደ example ቢሆን፣ የኛ መከራና ስቃይ የሚማሩበት ከሆነ ወደ አድማጭ ጆሮ ይድረስና ከዛ በላይ ምንም ማድረግ አይቻልም። ሰው ምን አለ መሰላችሁ፣ አሁን ላይ ሰው እየተሸወደ ያለው እከሌ እኮ ሂዳ እንደዚህ አደረገች። ሁሉም ሰው እኩል አይደለም። ሁሉም ሰው አንዷ ሊቀናት ይችላል፣ አንዷ ላይቀናት ይችላል። ማሰብ ያለባቸውትን ጥሩ ሰዎች ወይም ጥሩ አሰሪዎች አጋጥሟቸው ሰርተው የላኩትን ሳይሆን ብዙ ነገር ወጥተው የቀሩትን ማሰብ አለባቸው። አሁን እኛን ማሰብ የተሳለ እንትን ያለን ነገር ቢኖር፣ ያቃተን ነገር ቢኖር በቃ እከሌ ሂዳ ይሄንን ላከች ወይም እከሌ መጥቶ ይሄንን ላከኮ የሚሉትን ትንሾችን ሰዎች የነዛን የደረሱበትን ውጤት እያዩ ነው። ግን ስንት ሰው ነው ወጥቶ የቀረው? ስንት ሰው ነው ሬሳው ወደ ሀገራችን የገባው? ይህንን ሰው ማሰብ አቅቶታልና ይህንን እንዴትስ እስኪ ለምሳሌ የኔን ችግር አካፍያቸው ሰምተው ከንፈር እንዲመጡበት ሳይሆን እንዲተገብሩበት ብለን ነው እኛ አሁን ላይ ይህንን ነገር እኮ ይህንን ችግር ብንነግራቸው ይሄ ከሆነማ ብለው አንድም ሁለትም ሶስትም ሰው ሊድንበት ይችል ይሆናል የሚለውን እንደ ምሳሌ እኛን ራሳችንን እንደ ምሳሌ አድርገን እንትን ብለናል። ያው እንግዲህ ሲጀምር ርዕሱ ሶስት ዩቱበሮችን አነጋግሬያለሁ። የመጀመሪያዋ ባለ ታሪካችን መይሙና ዩቱብ ትባላለች። በዚሁም እነዚህ ስማቸውን የምጠቅስላችሁ ዩቱበሮች በዛውም እየገባችሁ ቻናላቸውን አሳድጉላቸው፣ ቤተሰብ ሁኑላቸው። ምክንያቱም ሰው ማንም ሰው የራሱን ችግር መናገር አይፈልግም፣ ግን ይማሩበት ይሆናል። እኛ ያለፍንበትን ታሪክ እነሱ እንዳያልፉበት ከሚል አኳያ ነው። በነገራችን ላይ እዚህ ሀገር መከፋትንም መቸገርንም ያየው ነው ተመልሶ የሚመጣው፣ እየባሰበት ያለው ማለት ነው። እና ይሄን ገጠመኝን ሰምቶ ማንም ሰው ከንፈሩ መጦ ዝም ሳይሆን ወደ ተግባር የሚቀይሩት ከሆነ መስራት ከተቻለ አገር ላይ መስራት ይቻላል። እኛ ድሮ ይመስለን ነበረ። ግን እዚህ ሳውዲ ወይም ሌላ ሀገር ላይ ሄደን የምንሰራውን ስራ ኢትዮጵያ ብንሰራው እጥፍ እጥፍ ማድረግ እንችላለን። ችግራችን ምንድን ነው? ስራ የመናቅ ችግር ነው። ሀገራችን ላይ ይህን ስራ አንሰራውም። ለምሳሌ አንድ ሀብታም ቤት ገብተን ጥሩ ስራ ሰርተን መለወጥ ራሳችንን አንፈልግም። ሀገራችን ላይ እከሌ ቤት ገብታ እከሌ ተለወጠች መባልን ስለማንፈልግ ነው። ግን የሰው ሀገር የሰው ነው። ብዙ ነገር ነው ያለው ስቃይና መከራ። ይህንን ነገር ታሳቢነት ተደርጎ ሰው ቢቆጠብ፣ ከድርጊቱ ቢቆጠብ። አሁንም እየመጡ በባህር በጣም እጅግ ህፃን ህፃን ልጆች እየመጡ እየሞቱ ነው፣ እያለቁ ነው። በዚህ ሞት እኮ ከንፈር መምጠት፣ በዛም ተደበደቡ እኮ፣ በዚህ ተራቡ እኮ እያልን ከንፈር ከመምጠጥ ማስረዳት፣ መምከር ከቤተሰባችን ከራሳችን ወገን። በእርግጥ አይሰሙም፣ ግን እየመከር ነው ነገ ለሚመጣበት ችግሩ እያስተማር ነው ቢቀር ምንም ችግር የለውም። እና እንዲህ ትለናለች የመጀመሪያዋ ባለ ታሪካችን መይሙና ዩቱብ ነች፣ ከወሎ ነው። እኔ ስመጣ በባህር ነው የመጣሁት። የመንገዱንና የባህሩን ስቃይና መከራ ዘርዝሬ አልቆጥረውም። ብዙ ሰው ያውቀዋል። የበለጠው መከራ ግን ትለናለች፣ ከመጀመሪያው አሰሪዎቼ ጋር ነበር። መጀመሪያ የገባሁባችሁት ቤት እናትና አባት የቤቱ ባለቤቶች እናትና አባት ባለቤቶቹ ጥሩ ሰዎች ናቸው። ትልቅ ልጅ አላቸው። እሱም በሽተኛ ነው፣ ያመዋል። ህመሙ ግን ትለናለች፣ ህመሙ ግን ጾታዊ ጥቃት እንዲፈጽም ይገፋፋዋል። በሽተኛ ነው። ህመሙ ግን ጾታዊ ጥቃት እንዲፈጽም ይገፋፋዋል። ይህ እኔ ብቻ አይደለሁም፣ እናቱም እህቶቹም ጭምር ይፈሩታል። በር ዘግተው ነው የሚቀመጡት። እኔ ግን ስራ ልሰራ ስንቀሳቀስ በምሰራበት ቦታ ሁሉ ይመጣል፣ ያስደነግጠኛል፣ እደነግጣለሁ፣ መናገር አልችልም። በምሰራበት ቦታ ሳገኘው በጣም ነው የምደነግጠው። መናገር ስለማልችል ቋንቋ ያጥረኛል። ለሀገሩ ባዳ ነኝ፣ ለሰው እንግዳ ነኝ እና ለሰዎቹ መናገር ስለማልችል በምልክትም እንደምንም ብዬ ተፍጨርጭሬ በምልክት አሳያቸዋለሁ። ከክፍሌ ተቀምጦ አገኘዋለሁ። እያወቁ እንዳላወቁ ምንም አያደርግሽም አይዞሽ ብለውኝ ክፍላቸውን ዘግተው ይቀመጣሉ። ግን ይህንን ታሪክ ለቤተሰቦችሽ ለሀበሻ እንዳትናገሪ በማለት ስልኬን ቀሙኝ ትላለች። ስልኬን ቀምተው ለ6 ወር ያክል ስልኬ ተቀምጧል። ማንንም ማግኘት አልችልም። ደሞዝ አይሰጡኝም። ቋንቋ አልችልም። በቃ የፈለጉትን አምጥተው ምግብ ይሰጡኛል። ምግቤን እየበላሁ ልጁም ሲመጣብኝ ከክፍሌ ከተቀመጠ ሄጄ ሰዎቹ ጋር እየተቀመጥኩ 6 ወር ሙሉ ያለ ስልክ ተቀመጥኩ ትለናለች። ተቀምጬ ለሰው እንዳታወሪ ለሀበሻ እንዳትናገሪ ብለው ስልኬን ቀሙኝ። ከዛ ስቃይና መከራው ቀጠለ። 6 ወር ተቀመጥኩ። በመጨረሻም ቆሻሻ ልጥል ስወጣ ከጎረቤት አንዲት ሀበሻዊት አገኘሁ። ይህንን ሀበሻዊቷን ነገርኳት።
እንደዚህ እንደዚህ ነው ምክንያቱ፣ ልጁም እያስደነገጠኝ ነው፣ ሁልጊዜ እየሸሸሁ ነው። በቃ በልጁ ምክንያት ሁሉም ነገር እቃው ምኑ ምኑም ያስደነግጠኛል። ልጁን ስለምሸሽ በቃ ከኋላ እኳ ካለ እሱ የመጣብኝ የያዘኝ እየመሰለኝ በዚህ መከራና ስቃይ ውስጥ 6 ወር ተቀመጥኩ። ደሞዝም የጠየቃቸው የለም፣ ደሞዝም አልሰጡኝም። ስልኬም ተይዟል። ቤተሰቦችም ያስገቡኝ እንትን አላሉም። ደላሎቹም እየደወሉላቸው ይዘጋሉ። ከዛ ያለኝ አማራጭ አጋጣሚ ስወጣ ሀበሻ ልጅ አገኘሁ። ያቺ ሀበሻ ልጅ በቃሌ ስልኩን የወንድሜን ስልክ ስለማውቀው ለዛች ሀበሻ ልጅ ደውዬ ነገርኳት። እሷ ደውላ ነገረችልኝ። ከዛ በኋላ በሶስተኛው ቀን ትለናለች። በሶስተኛው ቀን ያቺ ሀበሻ ልጅ ቆሻሻ ልጥል ጠብቃ እንዲህ እንዲህ አይነት ሰዓት አሁን ላይ ጠብቂያቸው ታክሲ ይልኩልሻል ብላ ሀበሻይቱ ልጅ ሀበሾቹ ዘመዶቼ ጋር ተገናኝታ አወጣችኝ። 6 ወር ስሰራ ያለ 5 ሳንቲ ከዛ ቤት ያተረፍኩት ህመም ነው። አሁን ትንሽ በቃ ነገሮችን መቋቋም አልችልም፣ መበሳጫለሁ፣ ብዙ ነገር ሁኛለሁ። ከዛ በኋላም ራሱ በቃ ሰው እፈራለሁ። ያኔ demoralize ሆናለች። በቃ ቅንጭላቷ በፍርሃት በጭንቀት ነው ከመምጣቷ የተረፋት ነገር ይሄ ነውና ስደት በእኛ ይብቃ። ይሄ ትንሹ ነገር ነው። ብዙ የማይነገር ምስጢሮች አሉ እና እባካችሁ ትለናለች። እባካችሁ በባህር የምትመጡ ልጆች፣ ኩንትራት ቤት መጥታችሁ የምትጠፉ ልጆች እጅግ ብዙ መከራና ስቃይ ስላለው ከድርጊታቸው ይታቀቡ ዘንድ የኔ ህይወት ታሪክ ምሳሌ ይሆናቸው ብለናለች። መይሙና ዩቱብ ከልብ እናመሰግናለን። ጀዛከላሁ ኸይርን። ሰው እንዲማርበት ብሎ ችግሩን አውጥቶ በአደባባይ መናገር እጅግ በጣም መልካምነት ነው። አላህ ይጨምርልሽ ኢንሻአላህ። ሁላችሁም በዚሁ አጋጣሚ እየገባችሁ ዩቱቧን subscribe አድርጉላት፣ like ና share አድርጉ፣ ቻናሏንም አሳድጉላት፣ ቤተሰብ እንሁን እላለሁኝ። ሁለተኛዋ ባለ ታሪካችን ደግሞ ነፊሳ YouTuber ናች። ነፊሳ እንግዲህ ታሪኳን ልታካፍለን መጥታለች። ነፊሳ የምትለን እኔ የመጣሁት በህጋዊ መንገድ ነው ትለናለች። በህጋዊ መንገድ ነው፣ ግን ህጋዊ መንገድ መጥቼ በህጋዊ መንገድ ከመጣሁ በኋላ ገጠር ነው አሰሪዎቼ ወደ አመጡኝ፣ ገጠር ውስጥ አስገቡኝ። ከዛ በኋላ ምንም ይኑር ምንም የማውቀው ታሪክ የለኝም። በቃ የማየው ፍየል ነው፣ በግ ነው፣ እንስሳቶች እንጂ ሰው የለበትም። እኛ ያለንበት ሰፈር የእኛ ቤት ብቻ ሜዳ ብቻ ነው እና ምንም ሰው የለውም ትላለች። ሰዎች የጥሩ ሰዎች ናቸው፣ ግን ፍየል ያስጠብቁኛል እና ሁል ጊዜ ሁል ጊዜ ፍየሎችን ስነዳ፣ በሜዳው ፍየሎችን ስነዳ ያክስቷ ልጅ ፍየል የሚጠብቅ አለ። የሴትዮ ያክስቷ ልጅ እሱ ሁል ጊዜ በዛ እንትን ይለኛል። ከዛ እቤት አጠገብ ሁኜ ፍየሎቹን ለቅቄ እቤት አጠገብ ሁኜ ገንዘቦቹን የትም ይሄዳሉ እና ለምንድን ነው የማትጠብቂው ብለው ሲቆጡኝና ሲናገሩኝ እንዳልናገራቸው ጫካ ነው፣ አንቺ ፈልገሽው ነው እንጂ እሱ አልፈለገሽም ይሉኛል ብዬ እፈራለሁ። ሁል ጊዜ በቃ ስመለስ ሰው ይሰድበኛል፣ ሴትዮዋ ትሰድበኛለች። የት ናቸው ገንዘቦቹ ያሉት እያሉ ገንዘቦቹን ሁል ጊዜ ሌሊት ላይ ወጥተው ፍለጋ ይሄዳሉ። እንዳልናገር ብትናገሪ እገልሻለሁ ብሎኛል፣ ብናገር ይገልኛል ብዬ ፈራሁ። ስለዚህ እነሱ ደግሞ ለምንድን ነው የማትጠብቅ፣ ምን እየሰራሽ ነው ይሉኛል። እና ምን ልሁን? በቃ ያለኝ አማራጭ ወደ ሀገሬ ላኩኝ ስላቸው የኤምባሲ ቁጥር አላቅም፣ የምንም ነገር የማውቀው ታሪክ የለኝም። ደሞዜን አመት ሙሉ አንድ ብርም አልተሰጠሁም፣ ልኬም አላቅም። ብር ስጡኝ ስላቸው አጠራቅመን እንልክልሻለን ነው የሚሉኝ። መጨረሻ ላይ ልጁም እንደዛ እያስፈራራኝ፣ እነሱም ደግሞ ገንዘባቸውን አልጠብቅላቸው ስል ኤምባሲ ወሰዱኝ። ልክ በአመቷ ማለት ነው። ኤምባሲ ወስደው ደሞዜን አልሰጡኝም ብዬ ለኢትዮጵያ ኤምባሲ ሳመለክት እንደውም ሰርቃናለች፣ ወርቅ ሰርቃኛለች ብላ ሴትዮዋ እንትን አስባለችኝ። እዛው ኤምባሲ ውስጥ አስያዘችኝ። እኔ እንኳን ወርቅ ልሰርቅ አመት ሙሉ የሰራሁት ደሞዝ አንድ ብር አልተሰጠኝም። ግን በቃ ልጁ እገልሻለሁ ስለሚለኝ ወደ ዱር ገንዘቦችን ይዤ መውጣት አልቻልኩም። እዛው ቤት እንደዛ በረሃ ውዬ በርቀትም ቢሆን ያሉበትን ቦታ እናገራለሁ። ልጁ በዛ አካባቢ ካለብኝ፣ ከሌለብኝ እነዳለሁ አለች። ካለብኝ ግን አልሄድም። በርቀት እያየሁ ውዬ ልክ እሱ ወደ እኔ መምጣት ምናምን ሲጀምር ወደ ቤት እሄዳለሁ አለች። እና በዚህ አጋጣሚ እንደዚህ ብለን ይህ ሁሉ ስቃይና መከራ አስተናግጄ ልክ ኤምባሲ ስሄድ ወርቅ ሰርቃኛለች እና አልፈልግም፣ መጠበቅ ሲያቅተኝ፣ ልጁ እንደዛ ሲያንገላታኝ መጠበቅ ሳልችል ስቀር አልፈልግም ብዬ ወደ እነሱ ስመለስ፣ ወደ አረቦቹ ስመለስ አረቢቱ ይዛ ኤምባሲ ትሄዳለች። ከዛ ደሞዜን አልሰጡኝም ብዬ ስከስ የኢትዮጵያ ኤምባሲ እና የሳውዲ ኤምባሲ ሲይዛት ወርቅ ሰርቃኛለች። ከዛ መጨረሻ ላይ አልሰረኩም በቁርአን ትምታ ስላቸው እመታለሁ ስትላቸው አንቺም አትምቺ እሷም ወደ ኢትዮጵያ ትሳፈራለች ብለው ኢትዮጵያ አሳፈሩኝ። ኢትዮጵያ ደርሼ አሁን ዱባይ ነኝ ያለሁት ትለናለች እህታችን። እና ብዙ ስቃይና መከራ አለው። እባካችሁ የእኛ ትምህርት ይሁናችሁ እና አትምጡ ትላለች። ይሄ ቪዲዮ ደግሞ እንዲደርስ like፣ share እና comment አድርጉ። አድማጭ ጆሮ ደርሶ ሊማሩበት ይችል ይሆናል ትላለች እህታችን ነፊሳ ዩቱብ። ከልብ እናመሰግናለን። ጀዛከላሁም ኸይረን። ይሄ ትልቅ ምንዳ አለው። ምናልባት ብዙ ሰዎች ሊጠቀሙበታል ብለን እናስባለን። ይሄን share ከሆነ የማይሰማው ሰው የለም። ዛሬ ሚዲያ የማይጠቀም የለም። ከልብ እናመሰግናለን። ጀዛከላሁም ኸይር። Thank you። በዚሁም አጋጣሚ ነፊሳ ዩቱብን subscribe አድርጉላት፣ like share አድርጉላት፣ ቪዲዮዋን ተመልከቱ፣ ቤተሰብ ሁኗ ትላለሁኝ። ከልብ አመሰግናለሁ። ሶስተኛዋ ባለተራ ራሴ ነጃት ራያ ነኝ። እኔ በህጋዊ መንገድ ነው የመጣሁት። ህጋዊ መንገድ መጥቼ ስመጣ መልካም ናቸው። ሰውየው በጣም ጥሩ ሰው ነው። ሴትዮዋ ግን ትንሽ ከበድ ትላለች። እህቷ ቤት፣ እናቷ ቤት በቃ እያዞረች፣ እህቶቿ ሶስት አሉ፣ እናቷ ቤት አራት ቤት ታሰራናለች። እሷ ጋር አምስተኛ፣ በቃ የተወሰነ 1 ሰዓት 2 ሰዓት ነው የምንተኛው። እንደዛም ሆኖ ግን ስራው አልከበደንም። ከኔ በፊት አንዲት ሀበሻ የኛ የወሎ ልጅ ነች። ስሟን መጥቀስ አያስፈልገውም፣ ግን ይህንን ሚዲያ ስለምትከታተለው ለወደፊቱ ለእሷ ትምህርት ይሆናታል እና በዚሁ አጋጣሚ የወልዲያ ልጅ ነች ልጅቲቱ። እሷ እኔ መጣሁ፣ እሷ ከኔ በፊት 5 ወር አላትኝ፣ አዲስ ናትኝ መታ። ከዛ እሷ የኔ መምጣት አልወደደችውም። ለምን እንደው አልገባኝም። እኔ ጽዳት ነኝ። ከዛ ህፃናቶች ልጆች አሉ፣ ትምህርት ቤት ልጆችን አደርሳለሁ፣ እመለሳለሁ። እሷ ምግብ ብቻ ትሰራለች። ሌላውን ስራ ግን እኔ ነኝ የምሰራው፣ ጽዳቱም ማለት ነው። ግን በቃ አልወደደችኝም። እንዳየችኝ ብዙ ነገር ትላለች። እኔ እኮ እህቶቿ ቤት ምናምን የምናገረውን ነገር በሙሉ እህቶቿ ቤት እኮ እኔ ስምምነት የለንም፣ ከእነሱ ቤት ብቻ ልሰራ ነው የመጣሁትኝ ምናምን እያልኩ እንደ ሀበሻነቷ እኔ ገና ስገባ እሷን ሳገኝ በቃ ኢትዮጵያ ያለው ያክል ነው ተሰምቶኝ የነበረው፣ ግን ነገሩ ሌላ ነው። ከዛ እኔ የምነግራትን በሙሉ ለአረቦቹ ትነግራለች። እኔ እኮ ከእህቷ ቤት ምናምን ከእናቷ ቤት ስቱ እየወሰደች ተራ በተራ ስታሰራን እኔ እኮ እንደዚህ አይነት ውለታ የለኝም። አዲስ አበባ ያለው ደላላ ጋ፣ I mean በደላላ አይደለም የመጣሁት፣ ግን ያቀራረበን ሰው ነበር። እሱ ጋር immediately ቀጥታ ደውላለሁኝና ምናምን እያሉ ለእሱ ሀበሻ ስለሆነች እነግራታለሁኝ እና እሷ ደግሞ ለአረቦቹ ትነግራለች። ከዛ መጨረሻ ላይ ትምህርት ቤት ደርሼ መጥቼ ጧት ልጆች ላደርስ እሄዳለሁ። ሂጄ ስመለስ ጽዳት አጸዳለሁ። እሷ እስከ ዙሁር ትተኛለች። ከዛ አጽድቼ ምናምን ጨርሼ ልክ ልጆችን ዙሁር አምጥቼ ልጆች ትንሽ ያርፋሉ። እነሱ ሲያርፉ ነው እኔ ማረፍ የምችለው። በዛ ሰዓት እሷ ምግብ ትሰራለች እና ልክ ልጆቹ ጋር ደርሶ መምጣቱ ምናምን ይሄ ያስቀንቷታል መሰለኝ። እኔ ምግብ እየሰራሁ እሷ ከኋላ መጥታ የምትንሸራሸረው ምናምን ነገር እና ልጆቹ እንዲመቱኝ ታደርጋለች። ህፃን ህፃን ናቸው፣ አራት ናቸው። ምቷት ትላለች። ከዛ ሲመቱኝ እከላከላለሁ። ከዛ መታችን ብላችሁ ሄዳችሁ ተናገሩ ትላለች። ሄደው ይናገራሉ። በቃ በምን ቋንቋ አስረዳቸዋለሁ? ትንሽ ሰውየው እንግሊዘኛ ይሞክራል። ሰውየው ጋር ነው ምግባባው። ሰውየው አይቀመጥም። ሴትዮዋ ምንም ነገር አታውቅም። ከዛ እንደዛ ብለን ያለው መጨረሻ ላይ በቃ በጣም ጠላች። ላይኗ በቃ ምግብ ሁሉ ትደብቃለች አለች፣ እዚሁ ሚዲያ ላይ ትሰማለች። እና ምግብ ትደብቃለች። የተረፈው ምግባቸውን እንኳን እንዳልበላባቸው ዱላብ ውስጥ ትከተዋለች። በዛ ላይ ትደፋዋለች። በቃ ሴትዮዋን እንደገና ራበኝ ብዬ ተናግሬ ለምን አስጫት ምናምን ብለው ተናግረዋትኝ የሆነ አንድ ቀን ሁለት ቀን ከዛ በኋላ ደግሞ መልሳ ስራዋን ትሰራለች። እና በቃ እንደዛ እየተባባልን ልክ 3 ወር ሆነኝ። እኔም አልቻልኩም፣ ነገሮቹ ጠናብኝ። ልጆችን ታስመታኛለች። እንግዲህ አረብ ልጅ መማታት አንችልም። እንደገና ደግሞ በቃ ምላትን ሁሉ ለአረቦቹ ትናገራለች። መጨረሻ ላይ ግን ማታ እንደዛም ብለን እኔ አልቀየማትም፣ እንደምታደርግ እያየሁኝ ምንም አማራጭ የለኝም። ከሌሎቹ ይልቅ እሷ ናት የምትሻለኝ። የግድ አናግራታለሁ፣ እየጠላችኝ አናግራታለሁ። የእሷን ስራ አብሬያት እሰራለሁኝ እና አማራጭ ስለሌለኝ ነው። እንደዚህ እየተባባልን 3 ወር ሆንን እና ለቤተሰቦቿ በቃ በአረቦቹ ዘንድ በጣም እንድጠላ አድርጋለች። ከእናንተ ቤት እየመጣ እየሰራሁ እያለች ምናምን እያለች ብዙ ነገር ትላቸዋለች። እና መጨረሻ ላይ እንትን ይሄ ብርቱካን ማታ ክፍላችን አንድ ነው። ብርቱካን በልተን ሰንጥቀን ተካፍለን በልተናል። እና ያንን ሲኪኑ ጣውላው ላይ አለ በልተን ያስቀመጥንበት። ከዛ በጠዋት ተነሳችና እንግዲህ እሁድ ቀን ነው፣ ትምህርት ቤት ልንሄድ 11 ሰዓት ነው የምንነሳው በኢትዮጵያ 11 ሰዓት፣ በዚህ 5 ሰዓት ማለት ነው። ከዛ ስንነሳ ለሴትዮዋ ሲኪኑን ይዛ ሄዳ ዛሬ እኮ ልታርደኝ አላህ ተረፈኝ ብላ ትነግራቸዋለች። ከዛ ርቁቋሉ ቀውጢ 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 አረጉትኝ። መጨረሻ ላይ እኔ ነገሩ አልገባኝም። ስለምን እያወሩ ስለ እኔ መደለቱንም አላውቅም። እሷ ነገረችኝ። ሊያሳፍሩሽ እኮ 2 ቀን ነው 3 ቀን ነው የቀረው፣ በቃ ወደ ሀገርሽ ልትገቢ ነው ምናምን። ምን አድርጌ ስላትኝ ልጆቹን እየመታሽ ምናምን እስቡ ያስደረገችው በሲኪኑ ነው፣ ልታርደኝ ብላ ተናግራ ነው እንደዛ ወደ ሀገር ትግባ የተባልኩትኝ። በዛች አጋጣሚ ግን አላህ ብሎት በሩ ክፍት ነበር። እዚሁ ውስጥ እኔ የምኖርበት ከተማ ውስጥ ቤተሰቦች የነበሩ ይህን ስለነገረችኝ አመሰግናታለሁ። ሊያሳፍሩሽ ምናምን ስትለኝ ወደ አሁኑ ተደዋውዬ ቤተሰቦቼ ጋር ወጣሁኝ እና መልካም መሆን ለራስ ነው። አሁን አለች፣ ትሰማለች። ይህ ጥፋቷ ሊደገም አይገባም። ብዙ ጊዜ እላታለሁ። ይህ ወቀስ አይደለም፣ ግን በራሳችን ዜጎችም ብዙ ነገር ይደርስብናል። በሰው ዜጋ ብቻ አይደለም እና ይህንን ነገርም ልንማርበት ይገባናል። ብዙ ስቃይና መከራ አለው። እህቶቼ ወንድሞቼ፣ ማስተዋልን ይስጣችሁ። ስደት እኛ እዚህ ቦታ ላይ ያለ ነው እየተገበር ነው ያለ ነው እያለፈብን ያለ ነው።
እኛ ብንነግራችሁ በእኛ አንደበት መልካም ነው ብለን ነው ዛሬ ይህንን ሀሳብ ወደ እናንተ ይዘነው የመጣነው። ይሄ part one ነው። Maybe part two ይቀጥላል። እንደዚሁ ችግሬ ወገኖቻችንን ያስተምራል፣ ምናልባት የሚቀየሩበት ከሆነ የምትሉ ካላችሁ በቴሌግራም ቻናሌ ነጃት ራያ ብላችሁ ታገኙታላችሁ። በዛ እየገባችሁ በድምፅም already በ audio ም ማስቀመጥ ትችላላችሁ። Part two ይቀጥላል እና ቻናሉ ከተመቻችሁ like፣ ከወደዳችሁት comment፣ subscribe ማድረጋችሁን አትርሱ። ክቡራንና ክቡራት ስለነበረን ቆይታ አመሰግናለሁ። Like፣ share እና comment ማድረጋችሁን በድጋሚ አትርሱ። Subscribe አድርጉ። እንዲሁም እህታችንን ነፊሳ ዩቱብን እና መይሙና ዩቱብን ጀዛከላሁ ኸይረን እናመሰግናችኋለን፣ እንወዳችኋለን። እናንተ ትልቅ ምሳሌ ናችሁ፣ ተምሳሌት ናችሁ። እህቶቻችን ይሄንን እየሰሙ ከዚህ በኋላ ስደት ይብቃቸው፣ ይብቃን። እኛም ወደ ሀገራችን ገብተን አገኘንም አጣንም አገራችን ላይ አገራችንን አላህ ሰላም አድርጎልን ሁሉን ነገር በቃችሁ ብሎን አገራችን ገብተን የምናገኘውን ነገር ቤተሰቦቻችን ጋር ህዝባችን ጋር መካፈል ነው እንጂ የምንፈልገው ከዚህ በኋላ ስደት በቅቶናል ብለን ተወያይተናል። ይሄ እንደ example ይሆናችኋል፣ እንደ ምሳሌ ስለሚሆናችሁ part two ን ይጠብቁን። Like፣ share እና comment ማድረጉን አይርሱ። Subscribe ስታደርጉ የ notification ምልክቷን መጫኖን አይርሱ። የሚለቀቁ ቪዲዮዎች በወቅቱ ወደ እናንተ ይደርሳሉ። ስለነበረን ቆይታ በጣም አመሰግናለሁ። መልካም የስራ ዘመን ይሁንላችሁ።